በቀን የሰው ልጆች ከ60 ሺህ እስከ 70 ሺህ ሀሳቦች እናስባለን። የሚገርማችሁ ከነዚህ 60 ሺህ 70 ሺህ ሀሳቦች ዛሬ የምናስባቸው ሀሳቦች 90%ቱ፣ 90%ቱ፣ ይሄ ጥናት ነው። 90% ከትናንት አይለይም። ጠዋት ልክ እንደተነሳ መጀመሪያ የሚያስበው ምንድን ነው? ተመሳሳይ ነው። ትናንት ካሰበው ሲሄድ ቀጥሎ የሚያስበው ልክ እንደ ትናንት ነው። ሙሉ ቀን የሚያስበው ልክ እንደ ትናንት ነው። የሚያስበው እሱ ነው። ስሜቱ እሱ ነው። ድርጊቱ እሱ ነው። ጠዋት alarm ይጮሃል፣ አጥፍቶ ተመልሶ የሚተኛ ከሆነ ተመልሶ ይተኛል። ሞባይሉን ያያል፣ ጎርጉረኝ ጎርጉረኝ ይለዋል። ሽንት ቤት ይሄዳል። የለመደው ቁርስ ይበላል። ሰዓት ይረፍድበታል። እየተሯሯጠ ቢሮ ይሄዳል። ዛሬ የሚያስበው፣ ዛሬ የሚሆነው፣ ዛሬ የሚያደርገው 90% ከትናንት አይለይም። ትናንት ከትናንት ወዲህ አይለይም። ይህ ሳምንት ከባለፈው ሳምንት አይለይም። የባለፈው ሳምንት ከባለፈው ወር አይለይም። ከባለፈው ዓመት አይለይም። ስለዚህ ከዓመት ወደ ዓመት፣ ከሳምንት ወደ ሳምንት፣ ከወር ወደ ወር ከውጭ ሌላ ካልመጣ አብዛኛው ሰው ከውስጡ አይቀይርም። ግን በምንም ተአምር ህይወቱ እንዲቀይር ይጠብቃል። ለምሳሌ አንድ ሰው ኪሳራ ውስጥ ከገባ ወይ ገቢው ትንሽ ከሆነ ስለ ኪሳራው ያማራል፣ ስለ ችግሩ ያማራል። መሀል ላይ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል፣ ህልሜ ያሳካለሁ ብሎ አያስብም። ሙሉ ቀን ስለ ችግሩ፣ ስለ ችግሩ፣ ስለ ችግሩ ሲያወራ፣ ሲያማርር፣ ሲያለቅስ ነው የሚውለው። የሚያስበው ስለ ችግሩ ነው። የሚከፋው በችግሩ ነው። የሚጨንቀው በችግሩ ነው። ግን በሆነ ተአምር ትርፋማ መሆን ይጠብቃል። የሆነን መንቃት አለብን። የሆነ የለመድነው ሀሳብ አለ፣ የለመድነው ስሜት አለ፣ የለመድነው ውሎ አለ። ከቀን ወደ ቀን አይለይም። ዛሬ የማስበው ሀሳብ ባለፈ ካሰብኩት ሀሳብ ካልተለየ፣ የማንጸባርቀው ስሜት ካለፈው ካልተለየ፣ የማደርገው ድርጊት ከድሮ ካልተለየ፣ ልማዶቼ ከድሮ ካልተለዩ፣ ሁለንተናዬ ከድሮ ካልተለየ፣ ዛሬ እንደ ትናንት ናት አይደለችም። ነገ ጠዋት ተነስቼ ይሄ ከደገምኩት ነገ እንደ ዛሬ ናት አይደለችም። ስለዚህ እኔ ተቀየርኩ አልተቀየርኩም? አልተቀየርኩም። ስለዚህ ህይወቴ ይቀየራል። ከዛ ድንገት እናደዳለን። ምን ሆነ ሲባል እኔ ስንት ነገር ሞክሬ አልተሳካልኝም። አልፎ አልፎ እዚህ ስልጠና ስትመጣ እኔ ድንቅ ነኝ፣ ትልቅ ህልም አለኝ ሲባል ትሰማለህ። ሞቅ ሞቅ ይልሃል፣ ግን ለምሽቱ ትረሳዋለህ። ይሄ የሚሆንበት ምክንያት ምንድን ነው? አስቀድመን የጠቀስነው ተጨማሪ ልንገራችሁ። 95 እኛ የምናስባቸው ሀሳቦች ሆን ብለን አናስባቸውም። በውስጣችን ያለ paradigm ነው እኛን ወክሎ የሚያስባቸው። Conscious thought፣ unconscious thought ሲባል ሰምታችኋል አይደለ? Conscious የሆኑ ሀሳቦች ምን የምናደርጋቸው ነው? ሆን ብለን የምናስባቸው፣ ሆን ብለን። አሁን እዚህ ጋር መጥቼ እናንተ ጋር ሳወራ consciously ነው የማወራው፣ ንቅት ብዬ ነው የማወራው። እንደዚህ አለሁልሽ ደህና አይደለም የማወራው። ምክንያቱ እዚህ ጋር ለእናንተ ትልቅ መልእክት ማስተላለፍ ፈልጋለሁ። ግን ይሄ ሁሉ ሰው መሰብሰብ የለበትም። ለምሳሌ ዳንኤል ወደ እኔ ከመጣ ዳንኤል ሳወራው consciously ያወራዋለሁ። ምክንያቱ ማወራው ሰዎች ምን ያስባሉ ስለ እኔም ብዬ ስለማስብ ማለት ነው። ግን ምን ትኩረት አንሰጠውም። ሰው ስለ እኛ ምን ያስባል? ትኩረት እንሰጠዋለን። እኛ ስለ እኛ ምን እናስባለን? ግን ትኩረት አንሰጠውም። ስለዚህ ዝም ብሎ ሀሳቦች ምን እንዳደረጉ ነው? ሁሌ እንደፈሰሱ ነው። ብዙ ሰው የሚያስብ ነው የሚመስለው። አብዛኛው ሰው አያስብም። ሀሳብ ነው የሚፈስበት። ከየት ነው የሚፈስበት? በውስጣችን paradigm አለ። የተለያዩ paradigm ኦች አሉ። የተለያዩ paradigm ኦች፣ ለምሳሌ ተስፋ የቆረጠ paradigm ኦች ካሉ ይፈልቃሉ። ተስፋ የቆረጠ ሀሳቦች። እኔ ተበድያለሁ የሚል paradigm ካለ ይፈልቃል። እኔ አይሆንልኝም የሚል፣ እኔ ሞክሬ ሞክሬ አይሳካልኝም፣ አልተሳካልኝም፣ ለወደፊትም አይሳካልኝም የሚል paradigm ካለ ሀሳቦች ምን ያደርጋል? ያፈልቃል። እኔ ያመኛል፣ ይደክመኛል፣ ይሰለቸኛል የሚል paradigm ካለ ያፈልቃል። ያፈልቃሉ፣ ሀሳቦች ይፈልቃሉ። እና እነዛ ሀሳቦች ይመስጡናል፣ እዛ ውስጥ ይከቱናል እና አእምሯችን ይቆጣጠሩታል። እዛ ውስጥ እንውላለን። ከዛ ውስጥ ውጪ ሌላ ዓለም ያለ አይመስለንም። እነሱ በተደጋጋሚ ስናስባቸው ሀሳባችን ስሜታችን ይቆጣጠራል፣ ስሜታችን ድርጊታችን ይቆጣጠራል፣ ሀሳባችን ስሜታችን ይቆጣጠራል፣ ስሜታችን ድርጊታችን ይቆጣጠራል። ልማድ ይሆንብናል። በዚህ ህይወት ድራሻችን ልንጠፋ እንችላለን ካልነቃን። ስለዚህ መጀመሪያው ማየት ያለብን ምንድን ነው የማስበው?
ይሄ ፕሮግራም እንዳለቀ ወደ ቤታችሁ ትሄዳላችሁ። የመጀመሪያ ደቂቃዎች ምን ነው የምታስቡት? የመጀመሪያ ሰዓት ምን ነው የምታስቡት? ምን ብዬ ነው የማስበው? ስለምን ነው ሳስበው የምውለው ብለን ከገመገምን አብዛኛው ጊዜ የምናስበው ሀሳብ አሁን ከምናገኘው ያለ ውጤት ብዙ የራቀ አይደለም። ቤት ኪራይ ካልከፈልክ የምታስበው ስለምን ነው? የቤት ኪራይ እንዴት ነው የምከፍለው? ከየት ነው የማመጣው? አሁን ደግሞ ሴትየዋ በር ላይ ትጠብቀኛለች፣ ጨቀጭቃኛለች። የሆነ ሰው ካስቀየመህ፣ ውይ ይሄ ልጅ ግን ለምን እንደዚህ ለእሱማ ስራውን ማሳየት ነበረብኝ፣ ግን ምን ይደረግ ምን ይሁን። ትንሽ ካመመህ አሞኛል፣ ደክሞኛል፣ እንደዚህ ብዬ ሙሉ ቀን እንዴት ነው የምውለው? ሆነ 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 እና እረፍት የላቸውም። ከጠዋት እስከ ማታ፣ ከጠዋት እስከ ማታ ይመላለሳል፣ ይቀባበላሉና ይቀያየራሉና ይመላለሳሉ፣ ይመላለሳሉ። እነዚህ ሀሳቦች ውስጥ ከተዋጥክ መውጫ የለውም። አሁን ከነዚህ ሀሳቦች ወጣ ብለህ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል ስትል ህልማ አሪፍ ነበረ፣ ግን እንዴት እኔ በዚህ ቤት ኪራይ አልከፈልኩም፣ በዚህ አሞኛል፣ በዚህም ደክሞኛል፣ እንዴት ነው? አንተ ደግሞ ደልተዋል። ስለዚህ ህልሙ ይረሳል። ስለዚህ ስለምን ነው የምናስበው? ስላለው ችግር። እነዚህ ችግሮች ደግሞ ከባድ ከሆኑ፣ የሚያስጠሉ ከሆኑ ደስ አይለንም። ሀሳባችን ደስ አይልም፣ ስሜታችን ደስ አይልም። ስለዚህ እናማርራለን። ስለዚህ ቀናችን በምን ልንጀምረው እንችላለን? በማማረር። ጠዋት ተነስተን በማማረር እንጀምራለን። እንውልበታለን። ማማረሩ እንውልበታለንና ቀስ በቀስ ድራሻችን ሊያጠፋን ይችላል። ቀስ በቀስ እያደከመን፣ ቀስ በቀስ እያፈረሰን፣ ቀስ በቀስ እያጠፋን ይሄዳል። አብዛኛው ጊዜ ሰው የሚነቃው ከባድ ጥፊ፣ በቃ በዚህ መንገድ ማትቀጥልበት ደረጃ ትደርሳለህ። ወይ ከባድ ትታመማለህ፣ ወይ ከባድ ትከስራለህ፣ ወይ ከባድ ጥፊ ሲወረወርብህ በዛ ሰዓት ምን ሆኜ ነው? እንዴት ነው የማስበው? ለምን ነው እንደዚህ የማስበው? ለምን የማልቀይረው? ለምን ነው ህይወት የማልቀይረው? አብዛኛው ጊዜ እዚህ ደረጃ ሰው ሲደርስ ከራሱ ወጥቶ፣ ከክርክሩ ወጥቶ ራሱ ለካ ከውጭ ያለ ችግር ብቻ ሳይሆን፣ ሌላ ሰዎች ብቻ ሳይሆን፣ ቤት ኪራይ ብቻ ሳይሆን፣ ኑሮ ውድነት ብቻ ሳይሆን እኔም የማስብበት መንገድ ጤናማ አይደለም። ለካ ሁሌም የማስበው ስለ ችግሩ ነው። ለካ ሁሌም የማማረው ስለ ችግሩ ነው። ለካ ችግሩ አእምሮዬ ተቆጣጥሮታል። ለካ ሳላስበው እኔ ራሴ ችግር ሆኛለሁ። ስለዚህ ምን ማድረግ አለብኝ? ይሄ ይመጣል ነዋ። ችግር ካለ መፍትሄ አለ። ጥያቄ ካለ መልስ አለ። Negative ካለ positive አለ። ታች ካለ ላይ አለ። መክሰር ካለ ማትረፍ አለ። ስለዚህ ለምን ማትረፍ ላይ ትኩረት አላደርግም? ለምን መፍትሄ ላይ ትኩረት አላደርግም? አዎ ግን paradigm ይመጣል ማለት ነው። አዎ ግን እኮ ለምደኸዋል። ችግሩ ማሰብ ስለለመድከው ማለት ነው። አይ ዛሬ በቃ ችግሩ ያስገባሃል፣ በሆነ ሀሳብ ያስገባሃል። የሆነ ስልክ ይደውላል፣ ገብተሃል እዛ ጋር። ይሄ ያስፈራናል። መፍትሄው ማሰብ፣ መድረስ፣ ማሳካት፣ ትልቅ ደረጃ መድረስ፣ ኑሮ ውድነቱ ማለፍ፣ መሻገር ይቻላል እኮ ግን አልለመድነውም። ይሄ የህልም ዓለም አልለመድነውም። ይሄ የማሸነፍ ዓለም አልለመድነውምና ቀለል ብሎ አይታየንም። የለመድነው መጨነቅ ከሆነ መጨነቅ ነው የሚቀለን። የለመድነው ተስፋ መቁረጥ ከሆነ ተስፋ መቁረጥ ነው የሚቀለን። ይሄ አእምሮ ዞሮ ዞሮ ወደዚህ ይመልሰናል። አሁን እዚህ ሁሌ ህልም የምናወራ ለምንድን ነው? በቃ ሌላ አለ። እስካሁን ድረስ አልቻልክም ማለት ከዚህ በኋላ አትችልም ማለት አይደለም። እስካሁን ድረስ ከስረሃል ማለት አሁን አታተርፍም ማለት አይደለም። እስካሁን ድረስ አልተሳካም ማለት ከዚህ በኋላ መሳካት አይችልም ማለት አይደለም። 2016 እንዳሰብነው አልሆነም ማለት 2017 መሆን አይችልም ማለት አይደለም። ስለዚህ ማለም ያስፈልጋል። ምን ነው የምናልመው? 2017 የተሻለ ሰው መሆን እችላለሁ። 2017 የተሻለ ሀሳብ ማሰብ እችላለሁ። 2017 የተሻለ ህይወት መኖር እችላለሁ። 2017 ዕዳዬ ከፍዬ ትርፋማ መሆን እችላለሁ። እንደዚህ ብለህ ስታስብ ፓራዳይም ይላል፣ ግን እኮ ይላል። አዎ ችግር አለ፣ ግን ከችግሩ በላይ ሁኜ እገኛለሁ። አሁን ይሄ ውሳኔ ስወስን እንዴት አድርጌ ከችግሩ በላይ ሁኜ እንደምገኝ አላቅም።
ግን በህይወት ካለሁ፣ ፈጣሪ ካልፈቀደ በህይወት የለሁም አይደለ? በህይወት ካለሁ፣ ፈጣሪ ደግሞ ከኔ ጋር ከሆነ፣ እኔ ደግሞ መሆን ያለብኝ ከሆንኩ፣ ማድረግ ያለብኝ ካደረግኩ፣ መክፈል ያለብኝ መስዋዕትነት ከከፈልኩ፣ አንድ ቀን ህልሜ መሳካት ይችላል። አንድ ቀን ችግሩ መሻገር እችላለሁ። ለመሻገር አሻግረን ማየት አለብን። አሻግረን ማየት አለብን። ያ አሻግሮ ያለፈ ሰውዬ እዚህ አእምሮ ውስጥ መገንባት አለበት። የመሻገር ሀሳቦች ማሰብ መቻል አለብን። የማለፍ ሀሳቦች ማሰብ አለብን። ያልፍልኛል፣ ይሆንልኛል፣ እቀየራለሁ፣ አድጋለሁ፣ 11 ሰዓት እነሳለሁ፣ አነባለሁ፣ እጠይቃለሁ፣ እሰራለሁ፣ እሞክራለሁ፣ እሄዳለሁ። ስለዚህ ትልቅ ህልም እናልማለን። አብዛኛው ሰው ትልቅ ህልም የለውም። ምክንያቱ ገና ስለ ህልሙ ሲያስብ ይጨነቃል። ምን ነው የሚያስጨንቀው? እንዴት ነው ትልቅ ህልም አልሜ የማሳካው? ማንኛውም ሰው እዚህ ዓለም ትልቅ ህልም ሲያልም እንዴት አድርጎ እንደሚያሳካው አያውቅም ነበር። እዚህ 21ኛው ክፍለ ዘመን ጀግኖች ይመጣሉ። ስንት ጀግኖች መጥተዋል እዚህ ጋር? ለምን ነው ጀግኖች የምንላቸው? ምክንያቱም የሆነ ሰዓት ትምህርት ሰነፍ ነበሩ፣ ትላልቅ ሐኪሞች ይሆናሉ። የሆነ ሰዓት ሊስትሮ ነበሩ ወይ መኪና የሚያጥቡ ነበሩ። አሁን ትላልቅ ባለ ሀብቶች ሆነዋል። እኔ አድጋለሁ፣ እኔ አሳካለሁ፣ እኔ ደርሳለሁ፣ እኔ ለአገሬ ተርፋለሁ ብሎ ሲወስኑ፣ ሲያልሙ ያ ህልም ለማሳካት የሚረዳቸው ሰው አልነበራቸውም። ያ ህልም ለማሳካት የሚረዳቸው ገንዘብ አልነበራቸውም። ያ ህልም የሚታይ የሚጨበጥ ነገር አልነበራቸውም። እምነት ብቻ ነው የነበራቸው። ቆርጠው ሲነሱና መንቀሳቀስ ሲጀምሩ ግን ተጨማሪ ሀሳቦች ማግኘት ጀመሩ። ቆርጠው ሲነሱና መሄድ ሲጀምሩ ግን ሰዎች ማግኘት ጀመሩ። ቆርጠው ሲነሱና መሄድ ሲጀምሩ ስራዎች ማግኘት ጀመሩ። መጽሐፍቶች ማግኘት ጀመሩ። ዘዴዎች ማግኘት ጀመሩ። ሲደማመር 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 ይሄዳሉ፣ ይሳካል፣ ይሄዳሉ፣ አይሳካም፣ ይሄዳሉ፣ ይሆናል፣ ይሄዳሉ፣ አይሆንም፣ ይሄዳሉ፣ ያተርፋሉ፣ ይሄዳሉ፣ ያከስራሉ፣ ይሄዳሉ፣ ተስፋ ያገኛሉ፣ ይሄዳሉ፣ ተስፋ ይቆርጣሉ። ምንም ቢሆን ምንም ግን ራሳቸው ላይ ሁሌ ይሰራሉ፣ ሁሌ ይነሳሉ፣ ሁሌ ይታገላሉ፣ ሁሌ ይቀጥላሉ። አንድ ቀን እዛ ይደርሳሉና እዚህ ጋር ሆኖ ታሪክ ይናገራሉ። አንድ ቀን ሰነፍ ተማሪ ነበርኩ። አንድ ቀን ስራ ማግኘት አልቻልኩም ነበር። አንድ ቀን ሰው አልነበረኝም። አንድ ቀን ገንዘብ አልነበረኝም። ግን ትልቅ ህልም አለምኩና ህልሜ ማሳካት እንደምችል አመንኩና ራሴ ላይ መስራት አላቋረጥኩም። ፈጣሪ ረድቶኝ ይኸው እዚህ ደርሻለሁ ብሎ ይነግሩናል። እና ስንሰማ ደስ ይለናል አይደል? አሁን እንደዚህ አይነት ታሪኮች ደጋግመን ስንሰማ፣ እዚህ ዓለም እኮ ስንት ታሪክ ነው የተሰራ። ከ100 ምናምን ዓመት በፊት ሁለት ወንድማማቾች የብስክሌት መካኒኮች የነበሩ መብረር እንችላለን አሉ እና በረሩ። የሆነ ሰውዬ መብራት መስራት እችላለሁ ብሎ ወሰነ፣ ሰራ። የሆነ ሰውዬ ካሜራ መስራት እችላለሁ አለ። የሆነ ሰውዬ ሬዲዮ መስራት እችላለሁ አለ። እነዚህ ሰዎች ይሄ ትልቅ ህልም ሲያልሙ የህልማቸው ለማሳካት የሚረዳቸው ሰው አልነበረም፣ ገንዘብ አልነበረም። Wright Brothers airplane እንሰራለን ብለው ሲነሱ ምንድን ነው ያሏቸው? እናንተ እብዶች፣ ሰው እኮ የተፈጠረው በመሬት ሊሄድ ነው። ምን ነው የምታስቡት? በሰማይ ልትሄዱ እንደ ወፎች? ይሄ የሰይጣን ሀሳብ ነው፣ በሲኦል ነው የምትቃጠሉ ነው ያሏቸው። ማርኮኒ የሚባል ሰውዬ ሬዲዮ እሰራለሁ፣ ሬዲዮ እሰራለሁ እና ድምፅ ከአንድ ቦታ ወደ አንድ ቦታ አስተላልፋለሁ ሲል ወዳጆቹ ተሰብስበው መጥተው psychiatric hospital prison አስገቡት። በቃ ያመዋል፣ ድምጾች ይሰማል፣ ድምጾች ይሰማልና ይሄ ሰውዬ አስቸጋሪ ነው ብሎ አስገቡት። ከዛ አንድ ሐኪም ሲያየው እኔ ሳይ አስተዋይ ትመስላለህ፣ ምንድን ነው ድምጾች ይሰማለህ ምናምን ነው የምትለው? እኔ ድምጾች አይደለም የምሰማው፣ ድምፅ ከአንድ ቦታ ወደ አንድ ቦታ ማስተላለፍ እችላለሁ ነው ያልኩ። ማን ይረዳዋል በዛ ሰዓት? ማን ነው ኒውተን ፀሐይ በእኛ አትዞርም መሬት ናት በፀሐይ ምትዞር ሲል ሙሉ ህይወት ዘመኑ እስር ቤት ነው ያለፋት። ስለዚህ አሁን ባለ ኑሮ ውድነት ሁሉ ሰው ሲቀጠቅጠው፣ የፖለቲካ ቀውሱ ሁሉ ሰው ሲቀጠቅጠው፣ ያለው ጦርነት፣ ያለው መዘጋጋት፣ ያለው ችግር፣ ዶላር ብር ተቀይረዋል ምናምን፣ ሙሉ ቀን ያሉ ለውጦች አእምሮችን ይረብሸዋል። ችግሩ አእምሯችን ይረብሸዋል። ሰላማችን ሊወስደው ይችላል፣ ሊረብሸን ይችላል። ዛሬ ምን ነው የምሆነው? በዚህ ወር ከየት ነው ገንዘብ የማመጣው? ቤት ኪራይ ከየት ነው የምከፍለው? ይሄ ችግር እንዴት ነው የምከፍለው? የሚል ሀሳብ ይውጠናል።
ከጠዋት እስከ ማታ ተመሳሳይ ሀሳብ ነው፣ ጭንቀት። ምን ልሆን ነው? መጨረሻ ምን ልሆን ነው? ኢትዮጵያ ባልሆን ሌላ ሀገር ልሂድ እንዴ? ምናምን ምናምን ነው አእምሯችን የሚረብሸው፣ የኛም ሆነ በአካባቢያችን ያሉ ሰዎች። ስለዚህ አንድ ሰው መጥቶ እኔ ድንቅ ነኝ፣ ትልቅ ህልም አለ፣ ህልሜ ይቻላል ሲል ይህ ሰውዬ ችግር አለበት። የእንትና ማን ወቅስም፣ እንትና ማን ወቅስም። አሁን እኔ የማየው እንትና እንትና አይደል፣ እኛ በቃ እኛ የሰው ልጆች፣ እኛ ኢትዮጵያውያን በዚህ ዘመን ያለን የሆነ ጊዜ የለንም። የዛሬ 50 ዓመት ሁላችን የለንም። ቀጣይ ትውልድ ይመጣል። ያ ትውልድ ምን ብሎ ያወራል? እነዛ ወሬኞች፣ እነዛ ብሔርተኞች አገሪቱ አጠፏት እኮ፣ እርስ በርሳቸው ሲባሉ፣ እርስ በርሳቸው ሲጣሉ እች ሀገር አፍርሷት ሄዱ ቢባልልን ይሻላል ወይስ ልጆቻችንና የልጆቻችን ልጆች ኧረ ኧረ 2024 የነበሩ ጀግኖች እኮ፣ አባቶቻችን እኮ የፍቅር ሰዎች ናቸው፣ የአንድነት ሰዎች ናቸው፣ የተአምር ሰዎች ናቸው። ኮሮና መጣባቸው፣ በፍቅር አለፉት። ብሔርተኝነት መጣባቸው፣ በአንድነት አለፉት። ድህነት መጣባቸው፣ ዶላር ብር ተቀየረባቸው። ግን ኑሮ ውድነት ቢከብድ፣ ችግር ቢከብድ ጠንካራ የሆኑ ህዝቦች ናቸው። ሰሩ፣ በአንድነት ሰሩ፣ በፍቅር ሰሩ፣ በሰላም ሰሩና ራሳቸው ላይ ሰሩ፣ ቤተሰባቸው ላይ ሰሩ፣ መስሪያ ቤታቸው ላይ ሰሩ፣ ከተማቸው ላይ ሰሩ፣ አገራቸው ላይ ሰሩ፣ አፍሪካ ሰሩና ይኸው የምትገርም ሀገር፣ አፍሪካ የቀየረች አገር አስረክበን ቢሉን አይሻልም? አገር ማለት ግን ሰው ነው። አገር ማለት ሰው ነው። ስለዚህ መጀመሪያ የምሰራው ማን ላይ ነው? እኔ ጋር። እኔ ምንድነው ማስተካከል ያለብኝ? ምንድነው ማሻሻል ያለብኝ? ምንድነው መቀየር ያለብኝ? እኔ ጋር ብዙ ጉድለት አለ። ስለዚህ ምንድነው መቀየር ያለብኝ? ምን ማሻሻል? እንዴት አድርጌ ነው የተሻለ ሰው የምሆነው? እንዴት አድርጌ ነው የተሻለ ጠንካራ ሰው የምሆነው? እንዴት አድርጌ ነው በተሻለ መንገድ ማስተማር የምችለው? እንዴት አድርጌ ነው ለሀገሬ መትረፍ የምችለው? የዛሬ 50 ዓመት የማይቆጨኝ ስራ፣ ከሞትኩ በኋላ የማይቆጭ ስራ እንዴት ነው ማስቀመጥ የምችለው ብዬ ራሴ ላይ ትኩረት ማድረግ አለብኝ። ከራሴ አልፌ ቤተሰቤ ጋር ትኩረት ማድረግ አለብኝ። ራስህን መስራት በጣም ከባድ ነው። ቤተሰቦች ጋር ስትሄድ ደግሞ ሌላ ከባድ ነው። ግን ጠንካራ ከሆንክ ለራስህ ሰላም ነህ፣ ለራስህ የተረጋጋ ሰው ነህ፣ ለራስህ ፍቅር ነህ፣ ለራስህ ስኬታማ ነህ እና ይፈሳል። ራስህ ላይ ከሰራህ ይፈሳል። ራስህ ላይ ከሰራህ ይፈሳል። ወደ ከተማ ይፈሳል፣ ወደ ሀገር ይፈሳል። ያስማማናል አያስማማንም? ኑሮ ውድነት በደንብ አለ፣ ሊጨምርም ይችላል። አላቅም፣ በእኔ ቁጥጥር ውስጥ አይደለም። የፖለቲካ ችግር አለ። ከከተማ ወደ ከተማ ለመሄድ የተለያዩ ችግሮች አሉ። የዶላር ብር መቀየር ችግር አለ። የተለያዩ ችግሮች አሉ። በአገር ደረጃ ብቻ ሳይሆን በዓለም ደረጃ የተለያዩ ችግሮች አሉ። ችግሮቻችን ማሰብ ከጀመርና በእነሱ መከፋትና ማማረር ከጀመርን የምናማርበት ነው የሚጨምርልን። ግን ይሄ ስለለመድነው ወደዚህ መግባት ቀላል ነው። ግን እናመስግን ካልን ደግሞ በረከቶቻችን ብዙ ናቸው። መጀመሪያ በግል በህይወት ነው ያለነው። ትናንት መሞት እንችል ነበር። Check ማድረግ አለብን። በህይወት ነው ያላችሁ? እቺ ናት ያለችን እኮ፣ ሌላ ሁሉ ኪራይ ነው። አይ እኔ ቆንጆ መኪና አለችኝ። ቆንጆ መኪና ይዘን አልመጣንም። ቆንጆ መኪና ይዘን አንሄድም። ዋና ህይወታችን ነው። በህይወት ነው ያላችሁ ወይ? በአፍንጫችን ትንፋሽ አለ፣ ምግብ አለ፣ ውሃ አግኝተናል፣ ዝናብ አለ፣ ፀሐይ ብርሃን አለ፣ ልብስ አላችሁ፣ መጠለያ አለ። በቃ እኛ እንድንኖር እነዚህ ናቸው መሰረታዊ ነገሮች። ከዛ በኋላ የሰው ልጆች ነና፣ አእምሯችን ማሰብ ይችላል። አእምሯችን መፍጠር፣ አእምሯችን ማሻሻል፣ አእምሯችን መሻገር ይችላል። እንደዚህ አይነት ሰዎች ስንሆን ፈጣሪም ሲባርከን መድረስ ያለብን እንደርሳለን፣ መሆን ያለብን እንሆናለን። ሰዓቱ ሲደርስ ማግኘት ያለብን እናገኛለን። ያስማማናል። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።